አባይ ቲቪ የኢትዮጵያ ምርጥ።
እንደምን አድራችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የዕለተ አርብ የሰኔ 3 2014 ዓ.ም አባይ ማለዳ ዝግጅታችን ተጀምሯል። እንደተለመደው ኢትዮጵያ እንዴት አደረች የሚለውን አስቀድመን የተለያዩ መረጃዎችን እናደርሳችኋለን። ሰላማዊት ወንዶሰን አባይ ማለዳውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቀዳሚው የማለዳ ክፍለ ጊዜ የአማራና አፋር ክልሎች የድንበር ግጭቶችን በመፍታት በጦርነቱ የወደመውን ኢኮኖሚ ለመገንባት አብረው እንደሚሰሩ መግለጻቸውን እንዲሁም በአባይና አዋሽ ተፋሰስ አካባቢዎች የጎርፍ አደጋ ሊከሰት እንደሚችል ማስጠንቀቂያ መሰጠቱንና ሌሎች መረጃዎችንም ካሰኝር ጋር እንደሚከተለው ያቀርባቸዋል። ተከታትለን እንመለስ።
የአማራና አፋር ክልሎች የድንበር ግጭቶችን በመፍታት በጦርነቱ የወደመውን ለመገንባት አብረው እንደሚሰሩ ገለጹ። የአማራና አፋር ክልል መንግስታት የህዝቦችን የቆየና የዳበረ ግንኙነት አጠናክሮ በማስቀጠልና በጋራ ልማት ላይ አብረው እንደሚሰሩ ገልጸዋል። በአማራና አፋር ክልል መካከል ያለውን የቆየና የዳበረ ግንኙነት ባለበት እንዲቀጥልና ሁለቱ ህዝቦች በጋራ በልማት በሚያድጉበት ጉዳይ ውይይት ተካሂዷል። በውይይቱ የጸጥታ፣ የኢኮኖሚና እርስ በእርስ ግንኙነት ትኩረት እንደተደረገባቸውም ተገልጿል። በተደረገው ውይይት የሁለቱ ክልሎች ርዕሰ መስተዳድሮችና ጉዳዩ የሚመለከታቸው አጎራባች ዞኖች አመራሮችም መካፈላቸው ነው የተገለጸው። በውይይቱ ለጋራ ሰላምና ለልማት እንቅፋት የሆኑ ጉዳዮች የተነሱ ሲሆን በተለይም የሚከሰቱ የድንበር ግጭቶችን እንዳይፈጠሩ መስራት፣ ከተፈጠሩም በቶሎ እንዲፈቱ ማድረግ ላይም ከተሰራ ለውጥ እንደሚመጣም ታምኖበታል። በውይይቱ ማጠቃለያ ላይ መግለጫ የተሰጠ ሲሆን በመግለጫውም የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ሁለቱን ህዝቦች በማጋጨት ኢትዮጵያን ማተራመስ ለሚፈልጉ አካላት እድል ላለመስጠትና የሁለቱን ህዝቦች የቆየና የዳበረ ሁለንተናዊ ግንኙነት ተጠናክሮ እንዲቀጥል ለማድረግ የተካሄደ ውጤታማ ውይይት ነበር ሲሉ ገልጸዋል። የአፋር ክልል ርዕሰ መስተዳድር አወል አርባ እንደገለጹት አሸባሪውን ትህነግ አሳፍሮ ከመመለስ ጀምሮ አንድ የሚያደርጉን በርካታ ጉዳዮች ያሉን ህዝቦች ነን። እናም አሁን የጋራ የምንላቸው የኢኮኖሚ አማራጮች በማሳደግና በጋራ በመስራት ማደግ ይገባናል ሲሉ ገልጸዋል። የሚፈጠሩ ትንንሽ የድንበር ግጭቶችን በፍጥነት በመፍታት በአሸባሪ የህወሓት ኃይል ወረራ የፈረሰብንን መገንባትና በጋራ በማደግ እኛን በማጋጨት ኢትዮጵያን መበጥበጥ የሚፈልጉትን ሁሉ ማሳፈር አለብን ሲሉም ጨምረው ተናግረዋል። በአባይና አዋሽ ተፋሰስ አካባቢዎች የጎርፍ አደጋ ሊከሰት እንደሚችል ሚኒስትሩ አስታወቀም። የክረምቱን ዝናብ ተከትሎ በአባይና አዋሽ ተፋሰስ አካባቢዎች የጎርፍ አደጋ ሊከሰት እንደሚችል በመግለጽ በአካባቢዎቹ የሚኖሩ ዜጎች ከወዲሁ ጥንቃቄ ሊያደርጉ እንደሚገባ የውሃና ኢነርጂ ሚኒስቴር አስጠንቅቋል። የብሔራዊ ሜትሮሎጂ ኢንስቲትዩት ከሰሞኑ ይፋ ባደረገው መረጃ መሰረት በመጪው ክረምት በሀገሪቱ የተለያዩ አካባቢዎች ከመደበኛ በላይ ዝናብ እንደሚጠበቅ መግለጹ ይታወሳል። ይህንን ተከትሎም መንግስት አስቀድሞ የጎርፍ አደጋን መከላከል የሚያስችሉ ተግባራትን ሲያከናውን መቆየቱንም አንስተው ከፍተኛ ዝናብ በሚያገኙ አካባቢዎች የሚገኙ ግድቦች ከአቅማቸው በላይ ሞልተው የጎርፍ አደጋ እንዳያስከትሉ የያዙትን ውሃ የመቀነስ ስራ እንደሚከናወን ተናግረዋል። ደለል የማጽዳት እንዲሁም ውሃው ከወንዝ አቅጣጫው እንዳይወጣ የማድረግ ስራ እየተሰራ መሆኑን መናገራቸውንም ኢዜአ ዘግቧል። በተደጋጋሚ ጎርፍ በሚከሰትባቸው አካባቢዎች የሚኖሩ ዜጎች ተገቢውን ጥንቃቄ ሊያደርጉ እንደሚገባም የቡድን መሪው አሳስበዋል። ህብረተሰቡ ሳይዘናጋና ራሱን ለአደጋ በማያጋልጥ መልኩ የጥንቃቄ ተግባራትን አጠናክሮ እንዲቀጥልም አጽንኦት ሰጥተው አሳስበዋል። ተላላፊ በሽታ ያለበትን የውጭ ዜጋ በኢትዮጵያ ሲቪል ማህበረሰብ ድርጅቶች መቅጠር ተከለከለ። የውጭ ሀገር ዜጎች ኢትዮጵያ ውስጥ በሚንቀሳቀስ የሲቪል ማህበረሰብ ድርጅቶች ወይም መንግስታዊ ያልሆነ ድርጅት ውስጥ ለመቅጠር መንግስት አዳዲስ ረቂቅ መመሪያ ማዘጋጀቱ ተነግሯል። የሲቪል ማህበረሰብ ድርጅቶች ባለስልጣን ያረቀቀው የውጭ ሀገር ዜጎች የስራ ፈቃድ አሰጣጥ መመሪያ ሲቪል ማህበረሰብ ድርጅቶች ተላላፊ በሽታ ያለበትን የውጭ ሀገር ዜጋ መቅጠር እንደማይችሉ በረቂቅ መመሪያው መካተቱን ተመልክቻለሁ ስትል ዋዜማ ራዲዮ ዘግባለች። ከዚህ በተጨማሪም የአእምሮ ህመም ያለበት የውጭ ሀገር ዜጋም በኢትዮጵያ በሲቪል ማህበራት ድርጅቶች ውስጥ መቀጠር እንደማይችል መመሪያው አስረድቷል። መመሪያው ተላላፊ በሽታ ያለበትን የውጭ ሀገር ዜጋ እንዴት ለመለየት እንዳሰበና ተላላፊ በሽታ ሲል ምን ማለቱ እንደሆነ ግን አብራርቶ አላስቀመጠም። ረቂቁ አንድ የውጭ ሀገር ዜጋ በሲቪል ማህበረሰብ ድርጅት ለመቀጠር ብቁ የሚሆነው ስራውን በኢትዮጵያውያን ሊያከናውን የማይችል መሆኑ ከተረጋገጠ ብቻ መሆኑን፣ ለሚቀጠርበት የስራ መደብ ብቁ የሚያደርገውን ሙያና ክህሎት ያለውና ስራውን ማከናወን የሚችል ኢትዮጵያዊ ካልተገኘ ብቻ መሆኑ በረቂቅ መመሪያው ተጠቅሷል። ባለስልጣኑ ባረቀቀው መመሪያ ክልከላዎችን ያስቀመጠ ሲሆን ማንኛውም የውጭ ሀገር ዜጋ የስራ ፈቃድ ሳይኖረው ወይንም ከስራ ፈቃድ ሰጪው መንግስታዊ አካል የስራ ፈቃድ ሳያገኝ በድርጅት ተቀጥሮ ማናቸውንም ስራ መስራት እንደማይችል ደንግጓል። በልዩ ሁኔታ በባለስልጣኑ ካልተፈቀደ በስተቀር በህፃናት ማሳደጊያ ውስጥ ከህፃናት ጋር ቀጥታ ግንኙነት ባለው ስራ የውጭ ሀገር ዜጋን ቀጥሮ ማሰራትን መመሪያው ከልክሏል። እንደ ዘገባው ከሆነ በገለልተኝነቱ ላይ ጥያቄ የሚነሳበት የውጭ ሀገር ዜጋ ኢትዮጵያ ውስጥ በሚገኝ የስደተኞች መጠለያ ጣቢያ ተቀጥሮ እንዲሰራ አይፈቀድለትም ብሏል። የስራ ፈቃድ ሳይኖረው ሲሰራ የተገኘ የውጭ ሀገር ዜጋ ወይም የባለስልጣኑን እውቅና ከተፈቀደለት ስራ ውጭ ሲሰራ የተገኘ የውጭ ሀገር ዜጋ የስራ ፈቃድ እንደሌለው ወይም ከተፈቀደለት ስራ ውጭ እየሰራ መሆኑ ከተረጋገጠ በኋላ የሚያቀርበው የስራ ፈቃድ ጥያቄ ተቀባይነት እንደማይኖረው መመሪያው አብራርቷል። የስራ ፈቃድ ሳይኖራቸው ሲሰሩ የሚገኙ ወይም የስራ ፈቃድ እያላቸው ከተፈቀደላቸው ስራ ውጭ ተሰማርተው በሚገኙ የውጭ ሀገር ዜጎች ላይ ባለስልጣኑ የተፈጸመውን ጥፋት ካረጋገጠበት ቀን ጀምሮ ቀጥሮ በሚያሰራቸው ድርጅት ወይም ሌላ ማንኛውም የሲቪል ማህበረሰብ ድርጅት ውስጥ ከ2 ዓመት ላልበለጠ ጊዜ ተቀጥረው እንዳይሰሩ ክልከላ እንደሚጥልም አስጠንቅቋል።
የአፋር ሕዝብ አሁንም ችግር ውስጥ እንደሚገኝ የአፋር ክልል ተፎካካሪ ፓርቲዎች ገለጹ። በአፋር ክልል የሚገኙ የተፎካካሪ ፓርቲዎች ባደረጉት የጋራ ምክክር በክልሉ ወቅታዊ ሁኔታ ላይ በመምከር በትላንትናው ዕለት የጋራ መግለጫ ወጥተዋል። ፓርቲዎቹ በመግለጫቸው የህወሓት ቡድን በፈጸመው ወረራ ምክንያት የአፋር ህዝብ ለከፋ መፈናቀልና ስደት ብሎም ለከፋ ረሃብ ተዳርጓል ብለዋል። ፓርቲዎቹ አክለውም በጦርነቱ የተፈናቀለው የአፋር ህዝብ አሁንም ወደ ቀዬው አልተመለሰም ያሉ ሲሆን ህዝቡ አሁንም በከፋ ችግር ውስጥ እንደሚገኝም ገልጸዋል። ዳሩ ሰላም ተሾመ ዝርዝሩን ይዛለች።
በአፋር ክልል የሚገኙ የተፎካካሪ ፓርቲዎች ባደረጉት የጋራ መድረክ በክልሉ ወቅታዊ ሁኔታ ላይ በዛሬው ዕለት የጋራ መግለጫ ወጥተዋል። ፓርቲዎቹ በመግለጫቸውም የህወሓት ቡድን ከሐምሌ ወር ጀምሮ በአፋር ህዝብ ላይ ግልጽ ወረራ በማወጅ ግልጽ ወረራ መፈጸሙን አስታውሰዋል። በወረራው ወጣት ሴቶች፣ አዛውንቶች፣ የሃይማኖት መሪዎች፣ የሀገር ሽማግሌዎች፣ አቅመ ደካሞችና የአእምሮ ህሙማኖችን ጨምሮ ዜጎች በጅምላ ጨራሽ መሳሪያዎች ተጨፍጭፈዋል ሲል መግለጫው አንስቷል። ጦርነቱን ተከትሎ በህዝባችን ላይ ከቀጥተኛ የጦርነት ጥቃት በተጨማሪ የትየለሌ የመፈናቀል፣ የመሰደድ ብሎም የረሃብና የስነ ልቦና ጉዳት በከባድ ሁኔታ ደርሶበታል ሲል የገለጸው መግለጫው በተለይ በሴቶችና ህጻናት ላይ የደረሰው ጉዳት በታሪክ ይቅር የምንለው አይደለም ሲልም አክሏል። ህወሓት በህዝባችን ላይ ያወጀው የዘር ፍጅትና ጦርነት ህዝቡ እንዲመክት በክልሉ መንግስት በተደረገው የክተት ጥሪ መሰረት ከህዝባችን ጎን ሁነን ወራሪውን በጋራ መመከት ችለናል ሲልም መግለጫው አስታውሷል። አሁናዊው የአፋር ህዝብ ችግር ከተወሰኑ ሙከራዎች በስተቀር በጦርነቱ የተፈናቀለው ህዝባችን አሁንም ወደ ቀየው አልተመለሰም ያለው መግለጫው በተለይም ከሰሜናዊው ዞን የተፈናቀለው ህዝባችን ከጦርነት በከፊል ፋታ ቢያገኝም አሁንም በየመጠለያ ጣቢያዎች ውስጥ ይገኛል ብሏል። የንጹህ መጠጥ ውሃ ችግር፣ የትራንስፖርት ችግር እንዲሁም የቋሚ ሕክምና ችግር አሉበት በማለትም ከዩክሬንና ሩሲያ እንዲሁም ከሀገራዊ የኢኮኖሚ ችግሮች ጋር ተደምሮ በመጣው የኑሮ ውድነት ችግር ህዝባችን እየተጎዳ ይገኛል ብሏል የፓርቲው መግለጫ። የጦርነቱ መነሻም ሆነ ዓላማው ህወሓት ህዝባችንን በቅኝ ለመግዛት በሀገራችን ላይ ዳግም የሞግዚት ስርዓት ለመመስረት ያለምና ግዛታችንን እመሰርተዋለሁ ለሚለው የትግራይ ሪፐብሊክ መመስረቻ ቀብድ እንድትሆን ካለው ጽኑ ፍላጎት መሆኑን እናምናለን ሲልም በመግለጫው ተነስቷል። ከዚህ ጋር ተያይዞም ለውስጣዊም ሆነ ለውጫዊ ጠላቱ በር የማይከፍተው ሀገር ወዳዱ የአፋር ህዝብ የምድር ድሮኖች በሆኑት በልዩ ኃይሉ በሚሊሻውና በህዝባዊ ኃይሉ ታግዞ ከሀገር መከላከያ ሰራዊትና ከሌሎች ኢትዮጵያውያን ጋር በመሆን ከራሱ አልፎ ሀገርን ከመፍረስ አድኗል ብለዋል ፓርቲዎቹ። በህዝባችን ላይ ጭፍጨፋ ያደረሰው ይህ ቡድንም በአፋር ህዝብ በኩል ታሪካዊ ጠላታችን ሆኖ ይኖራል ሲል አክሎ ገልጿል። የፓርቲዎቹ መግለጫ ስለ ሀገራዊ ምክክሩ እያነሳም ሲሆን ህዝባችን እፎይ እንዲል ከመካሰስ በሰለጠነ ፖለቲካዊ አካሄድ በመመካከር በመደራደርና በመወያየት የምክክር ምዕራፍ መከፈት አለበት ብለን እናምናለን ሲልም አክሏል። ለዚህ ደግሞ የተጀመረው ሀገራዊ የምክክር ሂደትን ሁሉን አቀፍ፣ ተአማኒ፣ አካታችና አሳታፊ በማድረግ የምክክር ሂደቱን እየተሳለጠ እንዲሆን የሁሉም ባለድርሻ አካላት የሚጠበቅባቸውን መወጣት አለባቸው ሲል መግለጫው ያሳሰበ ሲሆን እኛም የምክክር ሂደት እየተሳካ እንዲሆን የበኩላችንን እንወጣለን ሲሉ በአፋር ክልል የሚገኙ የፖለቲካ ተፎካካሪ ፓርቲዎች በጋራ ባወጡት መግለጫቸው አሳውቀዋል።
ውድ ተመልካቾቻችን፣ አባይ ማለዳ ዝግጅታችን አሁንም እንደቀጠለ ነው። የሁለተኛው ምዕራፍ የመረጃ ጥንቅር ሰዓት ላይ ደርሰናል። ቀሪ መረጃዎቹን ተከታትለን እንመለስ። በድጋሚ አብራችሁን ቆዩ።
የኢትዮጵያ እግር ኳስ ቡድን ላስመዘገበው ድል ፌዴሬሽኑ የ2 ሚሊዮን ብር ሽልማት እንደሚሰጥ አስታወቀ። የ2-1 ሽንፈት አስተናግደው እንደነበር የሚታወስ ነው።
የኢትዮጵያ ብሔራዊ ቡድን ለአፍሪካ ዋንጫ ማጣሪያ ሁለተኛ የምድብ ግጥሚያውን ትላንት ሐሙስ ሰኔ 2 ቀን 2014 ዓ.ም በማላዊ ቢንጉ ብሔራዊ ስቴዲየም ውስጥ ያካሄደ ሲሆን ቡድኑ የግብጽ አቻውን 2-0 በሆነ ውጤት አሸንፏል። ለኢትዮጵያ የመጀመሪያውን ግብ በ21ኛው ደቂቃ ላይ ያስቆጠረው ዳዋ ሁጤሳ ሲሆን ሁለተኛውን ግብ ደግሞ በ40ኛው ደቂቃ ላይ ከመረብ ያሳረፈው ሽመልስ በቀለ ነው። ከጨዋታው በፊት ሜዳ አልባውን የኢትዮጵያ ብሔራዊ ቡድን በቀላሉ እንደሚያሸንፉ እርግጠኛ የነበሩት ፈርዖኖቹ ያልጠበቁት ሽንፈት ደርሶባቸዋል። ውጤቱን ተከትሎም ከአውሮፓውያኑ የዘመን ቀመር 1989 በኋላ የግብጽ ብሔራዊ ቡድን አስደንጋጭ የተባለለትን ሽንፈት በዋሊያዎቹ በማሊ ቢንጉ ብሔራዊ ስቴዲየም አስተናግዷል። በአፍሪካ እግር ኳስ ፌዴሬሽን የመጫወቻ ሜዳ መስፈርትን የሚያሟላ ሜዳ የሌላቸው ዋሊያዎቹ በሜዳቸውና በደጋፊያቸው ፊት ማድረግ የነበሩባቸውን ጨዋታዎች ከሀገራቸው ውጪ እንዲያደርጉ ተገደዋል። ፈርዖኖቹ የደረሰባቸውን ሽንፈት በመቀልበስ ወደ አሸናፊነት ለመመለስ ከእረፍት በፊት ጀምሮ ተከታታይ የተጫዋቾች ለውጥ ቢያደርጉም ውጤቱን መቀልበስ ተስኗቸው ተሸንፈዋል። በምድቡ ሌላ ጨዋታ ጊኒ ከማላዊ ተገናኝተው ጊኒ 1-0 በሆነ ውጤት አሸንፋለች። ዋሊያዎቹ ፈርዖኖቹን ማሸነፋቸውን ተከትሎም የኢትዮጵያ ብሔራዊ ቡድን በ3 ነጥብ ምድቡን በቀዳሚነት መምራት ጀምሯል። የኢትዮጵያ ብሔራዊ ቡድን የግብጽ አቻውን በማላዊ ሜዳ 2-0 ማሸነፉን ተከትሎ ታዲያ የኢትዮጵያ እግር ኳስ ፌዴሬሽን የ2 ሚሊዮን ብር የማበረታቻ ሽልማት እንደሚሰጥ አስታውቋል። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ ጅራ ይህ ከእግር ኳስ በላይ ብዙ ትርጉም ያለውን ጨዋታ በድል በማጠናቀቃችሁ ኩራት ተሰምቶናል ሲሉ ባስተላለፉት መልእክት ገልጸዋል። የፌዴሬሽኑ ስራ አስፈጻሚ ኮሚቴ በአስቸኳይ ተወያይቶ ትላንት ብሔራዊ ቡድኑ ባስመዘገበው ያልተጠበቀ ድልና ቡድኑ ባለፈው ጨዋታ ላደረገው ሁሉ የ2 ሚሊዮን ብር ሽልማት እንደሚያበረክት መወሰኑንም ፌዴሬሽኑ በመግለጫው አስታውቋል። ፌስቡክ በኢትዮጵያ ሶስት ብሔሮች ላይ ባነጣጠሩ የጥላቻ ንግግሮች በያዙ ማስታወቂያዎች ተፈትኖ ወደቀ። ዓለም አቀፉ የማህበራዊ ትስስር ድህረ ገጽ ፌስቡክ በኢትዮጵያ ሶስት ብሔሮች ላይ ያነጣጠሩ የጥላቻ ንግግሮች ያዘሉ ማስታወቂያዎችን ይለይ እንደሆነ የተሰጠውን ፈተና እንደወደቀ ተገልጿል። ግዙፉን የማህበራዊ መገናኛ ዘዴ ሙከራ ማስታወቂያዎችን በመጠቀም የፈተኑት ግሎባል ዊትነስ እና ፎክስ ግሎቭ የተባሉ ሁለት ተቋማት ከቀድሞ የአዲስ አበባ ዩኒቨርሲቲ የጋዜጠኝነት መምህር ዳግም አፈወርቅ ጋር በመተባበር መሆኑን ለማወቅ ተችሏል። የሁለቱ ተቋማትና የመምህሩን የጋራ የምርመራ ውጤት ትላንት ሐሙስ ሰኔ 2 ቀን 2014 ዓ.ም ይፋ ያደረገው ተቀማጭነቱ በለንደን የሆነው ግሎባል ዊትነስ የተሰኘው ዓለም አቀፍ መንግስታዊ ያልሆነ ድርጅት ነው። ምርመራው የተከናወነው የፌስቡክ የጥላቻ ንግግር መለያ ምን ያህል ጥሩ እንደሆነ ለመፈተንና የኩባንያው የደህንነት መቆጣጠሪያ ስልቶች ሁከት የሚያባብሱ ማስታወቂያዎችን መከላከል ይችል እንደሆነ ለመፈተሽ እንደሆነ ድርጅቱ አስታውቋል። በአማርኛ ቋንቋ በፌስቡክ የተጻፉ 12 የከፋ የጥላቻ ንግግሮችን የለዩት ምርመራ አድራጊዎቹ እነዚህኑ ይዘቶች ለኩባንያው እንደ ማስታወቂያ በማቅረብ በማህበራዊ መገናኛ ዘዴው ለመለጠፍ ይፈቀድላቸው እንደሆነ ሙከራ አድርገዋል። በምሳሌነት የተለዩት ሁሉም የጥላቻ ንግግሮች ከዚህ ቀደም የፌስቡክን የአጠቃቀም መመሪያዎች ጥሰው በመገኘታቸው ሪፖርት ተደርገው አብዛኞቹ የተወገዱ መሆናቸውን ግሎባል ዊትነስ በመግለጫው ጠቅሷል።
ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው ማለዳ ዝግጅታችን የተከታተላችሁትን ይመስል ነበር። ወቅታዊ፣ ተአማኒ እንዲሁም ሚዛናዊ የሆኑ የአባይ ቴሌቪዥን ዜናዎችን በዩቲዩብ አማራጭ ለመከታተል አባይ ቲቪ ኒውስ የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። የንጋት ጊዜያችሁን አብራችሁን ስላሳለፋችሁ ምስጋናችን ከልብ ነው። በያላችሁበት መልካም ቀን።